አንተ ቀኑን ሙሉ አጥንተህ፣ ጊዜህን ሁሉ ሰጥተህ አንብበህ፣ ነገር ግን ጓደኛህ ከፈተና ከአንድ ቀን በፊት አንብቦ ከአንተ እኩል ውጤት ሲያመጣ ምን አይነት ስሜት ይሰማሃል? ያማል አይደል? በዚህ ቪዲዮ የምናየው እንዴት በትንሽ ጊዜ አንብባችሁ ጥሩ ውጤት ማምጣት እንደምትችሉ አምስት scientific የሆኑ መንገዶችን የማሳያችሁ ይሆናል። በዚህ ቪዲዮ ላይ የምናያቸውን እነዚህን step ኦች አንድ በአንድ ጥናታችሁ ላይ የምትተገብሩ ከሆነ እመኑኝ እናንተም የራሳችሁን best version የማታገኙበት ምንም አይነት ምክንያት የለም። ስለዚህ እስከ ቪዲዮ መጨረሻ ድረስ አብራችሁን ሁኑ። So ወደ ዋናዎቹ method ኦች ከማለፋችን በፊት እዚህ ጋር እንደ bonus basic የሚባሉ ነገሮችን ጥናት ከመጀመራችሁ በፊት መጠቀም ያለባችሁን እነግራችኋለሁ። የመጀመሪያው cut the distraction or ደግሞ distraction ኣችሁን አጥፉት። Environment ኣችሁ በተቻለ መጠን ምን መሆን አለበት? ለጥናቱ ብቻ focused እንድታደርጉ እንዲሆን ያደርግላችሁ። ስልካችሁን አጥፉት። ጓደኛ ምናምን ምናምን የሚባል ነገርም ወደ ጎን ተው፣ ብቻችሁ የምታጠኑ ከሆነ ማለት ነው። ሲቀጥል ደግሞ define አድርጉት የምታጠኑት ነገር። ለምን ያህል ጊዜ ነው ማጠናው? ምን ያህል ጥያቄ ነው የምሰራው? ምን ያህል topic ነው cover የማደርገው? ሶስተኛ ላይ ደግሞ start from simple፣ ከቀላሉ ጀምሩ። ይሄ ምን ያደርጋችኋል? መጀመሪያ ስትጀምሩ motivated ሆናችሁ እንድትቀጥሉ ያደርጋችኋል። ከባድ ጥያቄ ከጀመራችሁ ልክ መጀመሪያው ላይ ነው bored የምትሆኑት። ስለዚህ ይህንንም ታደርጋላችሁ። ሲቀጥል have study space፣ የ study space ይኖራችሁ። Long time ማንበብ concentration ኣችን እየቀነሰ ስለሚሄድ actually 30 ደቂቃ ምናምን በኋላ ያለው የጥናት ጊዜ እንዲሁ ከመጽሐፉ ጋር መፋጠጥ ነው እንጂ የሚሆነው ምንም አይነት ጭብጥ አትይዙበትም። ስለዚህ study space ግድ ይላችኋል ማለት ነው። አሁን ወደ ዋናዎቹ አምስት step ኦች እናልፋለን። እነዚህ አምስት step ኦች scientifically የተጠኑና ውጤታማ የሚያደርጉ ናቸው። በተለይ የአምስተኛው ለመርሳት ለሚባለው ነገር key solution ነው። ስለዚህ እስከ መጨረሻው ድረስ መከታተላችሁን እንዳትረሱት። Let's go። ስለዚህ first ላይ የምናገኘው method organizing information ይባላል። ይህ ማለት ምን ማለት መስላችሁ? በጠቅላላ ስናየው አንድን topic ስታነቡ ያንን topic entire chapter ኡን or entire topic ኡን overview ማድረግ አለባችሁ። መጀመሪያ ላይ overview ታደርጉታላችሁ። ከዛም በኋላ break it down into small pieces፣ ወደ ትናንሽ piece፣ ወደ sub topic፣ sub sub topic እያላችሁ ትከፋፍሉታላችሁ። ይህን የምታደርጉት ለምን መሰላችሁ? አይምሯችን በጣም vast ከሆነ ነገር ይልቅ በ small pieces በተከፋፈለ arranged የሆነን information ይቀበላል። So ለረጅም ጊዜ የመቆየት እድልም ያለው ያ በትንሽ piece የተቀመጠው arranged የሆነ information ነው ማለት። ስለዚህ break it down into small pieces። Second ላይ የምናገኘው ሀሳብ deadline ይላል። Deadline ወሳኝ ነገር ነው። ለምን መሰላችሁ? ይሄ ጊዜያችሁን ይቆጥብላችኋል፣ በጣም ይቆጥብላችኋል። የሆነ ለረጅም ጊዜ ገደብ ሳታበጁለት አንድን task የምታደርጉ ከሆነ ያንን ጊዜ በረጅም ጊዜ ነው የምትጨርሱት። So በጣም ብዙ ጊዜ ይወስዳል። ለምሳሌ እንዴት example መውሰድ እንችላለን? ሰምታችሁትም ሊሆን ይችላል። የሆነ assignment ለዛሬ ሳምንት ቢሰጣችሁ ያንን assignment የምትሰሩት መቼ ነው? በእርግጠኝነት የምትሰሩት አንድ ቀን ሲቀረው ወይ 2 ቀን ሲቀረው ነው። ግን ያንኑ assignment ነገ አስገቡ ብትባሉ ዛሬ ማታ ትሰሩታላችሁ። Because deadline አለ። በዚህ short time ውስጥ ነገ ግዴታ ማስገባት ስላለባችሁ ትጨርሱታል። ስለዚህ ጥናታችሁንም እንደዚሁ deadline ካደረጋችሁለት በዛ deadline ከዛ ቀድሞ ትጨርሳላችሁ ማለት ነው። ስለዚህ deadline is the core idea ነው ማለት ነው። ሶስተኛ focus sprint። Focus sprint ማለት ምን ማለት መሰላችሁ? ለረጅም ጊዜ ከመጽሐፍ ጋር ከመተያየት፣ ለረጅም ጊዜ አንድን ነገር እየደጋገሙ ከማንበብ ይልቅ spaced የሆነ የ study method ይኖራችሁ። መሀል ላይ እረፍት እያደረጋችሁ። ይህንን ለማድረግ ያው ታዋቂ የሆኑ ብዙ አይነት የ study ቴክኒኮች አሉ። ለምሳሌ Pomodoro technique አለ፣ ultradian rhythm አለ፣ ወይ ደግሞ የራሳችሁ rhythm መጠቀም ትችላላችሁ በራሳችሁ nature ማለት ነው። ስለዚህ ለምሳሌ Pomodoro ካየን 25 በ5፣ ultradian ደግሞ ካየነው 90 በ20 ደቂቃ ነው።
ከፈለጋችሁ 50 በ10 ማድረግ ትችላላችሁ። ስለዚህ ምንድነው ዋናው ነገር ግን focus sprint ኣችሁን focus ማድረግ የምትችሉት ለተወሰነ ለአጭር ጊዜ ስለሆነ ያንን ጊዜ focus ታደርጋላችሁ፣ rest ታደርጋላችሁ፣ ተመልሳችሁ ታነባላችሁ። ስለዚህ ይሄም ሶስተኛ ላይ የምናገኘው ዋና method ነው ማለት ነው። አሁን ወደ ወሳኞቹ ወደ ሁለቱ effect ኦች እንመጣለን። አራተኛው effect ለመሰላችሁ መልስ የሚሆንላችሁ ብዙ ታነባላችሁ፣ ብዙ ጊዜ ጥናት ላይ ታሳልፋላችሁ፣ ግን ጥያቄ አትሰሩም። ይሄ ብዙ ተማሪዎች ጋር ያለ ችግር ነው። ነገር ግን ይህን ችግር መፍታት የምትችሉት interleaving effect በሚባል method ነው። ምን ማለት ነው? Interlinking topic ማለት ነው። ይሄ ማለት topic ኦች ምንም አይነት ተያያዥ ነገር ቢኖራቸው፣ subject ኡ የፈለገውን ይሁን፣ የፈለገ የተለያየ ይሁን፣ topic ኩም የፈለገውን ያህል የተለያየ ይሁን፣ ነገር ግን ምን ማድረግ አለባችሁ ማለት ነው? Interlink ማድረግ አለባችሁ። Because አንዱን በአንዱ ታስታውሳላችሁ። Even if ይህን interlinking subject ከ subject፣ topic ከ topic ብቻ ሳይሆን ከእናንተ life ጋርም interlink አድርጉት። So የዛን ጊዜ ያንን ነገር ለረጅም ጊዜ ጭንቅላት ውስጥ ይቆያል። ጥያቄም solve ማድረግ ትችላላችሁ ማለት ነው በዚህ method። ስለዚህ interlink effect best one። መጨረሻ ላይ የመርሳት መፍትሄ ነው ያልኳችሁን ሀሳብ ጋር ደረስን። ደግሞ ይህንኛው ሀሳብ revision ለምታደርጉ ሰዎች፣ ያው revision በጣም ወሳኝ ነገር ነው። የሆነ ነገር ካነበባችሁ በኋላ በ given time interval revise ታደርጋላችሁ አደለ? ግን revision ያን ያህል effective አይደለም፣ because time ኣችሁን ይበላባችኋል። ስለዚህ recollection የሚባል method መጠቀም አለባችሁ። Recollection ማለት ምን ማለት ነው? አንድ topic ለምሳሌ human biology ላይ የምታነቡ ከሆነ ያንን human biology ካነበባችሁ በኋላ መጽሐፉን ትዘጉትና ያነበባችሁት ነገር ድጋሜ ጻፉት፣ ድጋሜ ጻፉት። በቃ የሆነ ያህል ጊዜ space አድርግታችሁ ከቆያችሁ በኋላ ማለት ነው። ድጋሜ ጻፉት። Then ያን ነገር በትክክል ሙሉ መጻፍ ከቻላችሁ exactly ያን ነገር አግኝታችሁታል ማለት ነው፣ ገብቷችኋል ማለት ነው። ነገር ግን weak point ይኖራችኋል እዛ መሃል ማታስታውሱት ነገር። ስለዚህ ምን ታደርጉታላችሁ ማለት ነው? ያንን ነገር ደግማችሁ ሄዳችሁ ታነባላችሁ። ስለዚህ weak point ኣችሁና strong የሆነ point ኣችሁን ትለያላችሁ። At this time እንደምታደርጉት weak point ኣችሁ ላይ ታተኩራላችሁ፣ strong ኡን ደግሞ ትተውታላችሁ። ግን revision ከሆነ strong ኡንም reread reread ነው የምታደርጉት። ነገር ግን weak side ኣችሁ ላይ አታተኩሩም። ስለዚህ recollection method ለዚህ በጣም ወሳኝ የሆነ ነገር ነው ማለት ነው። So እነዚህን አንድ በአንድ የነገርኳችሁን ነገሮች organize አድርጋታችሁ፣ deadline አስቀምጣችሁ፣ focus sprint ኣችሁን target አድርግታችሁ፣ interleaving effect ተጠቅማችሁ፣ መጨረሻ ላይ ደግሞ ያነበባችሁትን ነገር ከሆነ interval በኋላ recollect ካደረጋችሁት እመኑኝ ጥናታችሁ በጣም በጣም ውጤታማ ይሆንላችኋል። አመሰግናለሁ ዛሬ ለነበረን ቆይታ። በሚቀጥለው ምን አይነት topic ላይ እንድንሰራላችሁ የምትፈልጉትን in comment section ጻፉልን፣ እንሰራላችኋለን። መልካም ጊዜ ይሆንላችሁ።